ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። አላህ ስብሓነ ወተዓላ ይጠብቃችሁ ሁሌም ማለት ነው። ሰሉ አለል ሐቢብ፣ አላሁመ ሰሊ ወሰሊም ሙባሪክ አላ ሰይዲና ሙሐመድ። ምንም አልላችሁም። ሀቂቀተን በጣም ውስጤ ደምቷል። እኔ እንጃ ብቻ አልሐምዱሊላህ አላ ኩሊ ሀል። አላህ ስብሓነ ወተዓላ ረሱላችን ሀቢቡና ሙስጠፋ ሰለላሁ ዐለይሂ ወሰለም እኔ እንጃ አናቃቸውም፣ አላየናቸውም፣ አላየንም። እኛም እነሱ እናፍቀናል፣ እነሱም እሳቸውም እኛ እናፍቀናል፣ እኛ እናፍቀዋል። ኢንሻአላህ አላህ ሱብሓነሁ ወተዓላ በጀነት አላህ ያሳየን። የምር ረሱልን አሁን ያልናፈቃለ ኢንሻአላህ። አልሐምዱሊላህ ለኒዕመተል ኢስላም። ኢንሻአላህ ዛሬ አንድ ታሪክ አነብላችኋለሁ። እሱ ምንድን ነው? በኢንተርኔት ምክንያት ትዳሯን ያበላሸች ይላል። ኢንተርኔት ለምትጠቀሙቶች እውነት ለመናገር ጥንቃቄ አለ። በኢንተርኔት ከንቱ ምኞት ትዳሯን ያበላሸች፣ ህይወቷ የጨለመባት እንስት አስተማሪ ታሪክ ይላል። ወጉ ወዲህ ነው። ሚስት አላህ ይጠብቀንና ከኢንተርኔት ሱስ የተጠመደች ናት። ባለቤቷ ከዚህ ተግባሯ እንድትቆጠብ በተደጋጋሚ ቢመክራትም ልትቀበለው አልቻለችም። ብዙ ዘመናት ብዙ ለመናት፣ ብዙ አስመከራት፣ አሻፈረኝ አለች። የምትጠቀምበትን ስልክ ሳይቀር ወስዶባታል። እሷም ሌላ ስልክ በመፈለግ ኢንተርኔት ላይ መዘውተሯን ቀጠለች። በዚህ ጊዜ ባል አንድ ዘዴ ይዘይዳል። ወደ ፌስቡክ በመግባት እንደሚባለው fake account የውሸት አድራሻ በመክፈት ስሙን ይቀይርና profile ላይ ሀብታምና ቆንጆ የሚመስል የወንድ ምስል ያስቀምጣል። ያአላህ ከባድ ነው። አላህ ይጠብቀን የምር። ከዚያ በኋላ የሚስቱን የፌስቡክ አድራሻ በማፈላለግ ያናግራት ጀመር። እውነት ወላሂ ተጠንቀቁ ሴቶች፣ ኢንሻአላህ። ጨዋታው የተጀመረው እዚህ ቦታ ነበር። በሰላምታ የተጀመረው ንግግር ወደ ትውውቅ ይሸጋገርና ያለችበትን የኑሮ ሁኔታ ጨርሳ ትነግረዋለች። እሱ ግን እየዋሻት እሷን በምትፈልገው አይነት ራሱን እየገለጸ ያጫውታታል። ባል ትዳር እንደሆነች እና ነገር ግን በትዳሯ ላይ ደስተኛ እንዳልሆነች ስትነግረው እንግዲያውስ ባልሽ ይፍታሽና ከእኔ ጋር እንደመር ይላታል። በምን አይነት መልኩ መፍታት እንዳለባት መላ ይፈልጋሉ። እሱም በቃ ሳትጎዳዱና ሳትጨቃጨቁ እንድትለያዩ ችግር በማይፈጥር መልኩ ባህሪሽን ቀይሪበት ይላታል። ባል ስራ ውሎ ማታ ሲገባ የሚስቱን ባህሪ ከቀን ወደ ቀን እየተቀያየረ ይመጣል። ሚስት የማታውቀው ባል የፈጠረው ጨዋታ ነውና ቀን እያወራት ማታ ገብቶ ይታዘባታል። አላህ ይጠብቀን። ጨዋታው ሲጧጧፍ ባል ማታ ይገባና ሰሞኑ እያየሁብሽ ያለው ነገር እያስደሰተኝ አይደለም፣ ምን ተፈጥሮ ነው ይላታል። ምንም ትለዋለች። ንገሪኝ ችግርሽ፣ ዝምታ መፍትሄ አይሆንም ሲላት ምንም አልሆንኩም ትለዋለች። ሀሳብሽ በግልጽ ንገረኝ፣ ከእኔ መለየት ትፈልጊያለሽ? ያልተመቸሽ ነገር አለ እንዴ ሲላት ቢሆን አይከፋም ብላ ፍላጎቷን ገለጸችለት። ፍላጎቷን ግልጽ ካደረገች በኋላ ባልየው ቀጥታ ወደ ፈለገው ጨዋታ ይገባና ያናግራታል። እንግዲህ መለያየታችን አይቀሬ ከሆነ አንቺም የሄድሽበት እንዲቀናሽ እኔም ቤቴና ንብረቴ ተበታትኖ ሕይወቴ እንዳይበላሽ ከመሄድሽ በፊት ሁለተኛ ላግባና ልክ እንዳገባኋት ለእሷ አስረክበሽ ትሄጃለሽ ይላታል። የምር በጣም ከባድ ነው። ሚስት ያሳሰባት ሁለተኛ ማግባቱ አለማግባት ሳይሆን የእሷ መፈታት ነበረና ምንም ችግር የለውም ብላ ተስማማለች። ባልየውም በማግስቱ ወደ ሚስቱ ቤተሰቦች በመሄድ የተነጋገሩበት ነገር ያጫውታቸውና ሁለተኛ ሊያገባ መሆኑን ይነግራቸዋል። ሁለተኛ ሚስት ፍለጋ ተጀመረ። ባል ሊያገባት ሚስት ደግሞ አስረክባት የምትወጣዋ ሁለተኛ ሚስት በሁለቱም ብርቱ ፍለጋ ትሆናለች። ትመጥናለች የተባለችዋን አፈላልገው አገኙ። ከባድ ነው ወላሂ ያ አላህ። የሁለተኛዋ ሚስት የኒካህ ቀጠሮ ይያዛል። ልብ በሉ፣ ሁለተኛዋ እንደመጣች የመጀመሪያዋ ተሸኝታ ያ በኢንተርኔት መንፈስ ብቻ የምታውቀው ባሏ ሊያገባት ነው። የማይደርስ የለምና የኒካው ቀን ደረሰ። ባል ልክ የሁለተኛ ሚስቱ ኒካ እንዳሰረ ያ ሚስቱን ሌላ ሰው መስሎ ያወራት የነበረው የፌስቡክ አድራሻ ዘግቶት ከኢንተርኔት መንደር ይወጣል። ላኢላሃ ኢላላህ ሙሐመድ ረሱሉላህ። የመጀመሪያዋ ሚስት ባሏ ሌላ እንዳገባና ከባሏ ተለያይታ አዲስ የተዋወቀችው ሰውዬ ልታገባው እንደሆነ ልታበስረው ስትገባ ያ በውሸት ሲያወራት የነበረው ባል ፌስቡክ አድራሻውን ዘግቶ ከመንደሩ ጠፍቷል። እንደዚህ የሚያደርገው ባል ነው። ሰምታችኋል። ዱንያ የት አትጥበባት፣ ምድር ዋጭኝ ብትላት መች ልትውጣት? ህይወት ጨለመባት፣ መኖር አስጠልቷት ራሷን እየረገመች አዝና ተኩዛ ቁጭ ብላለች። ባል አዲሷ ሙሽራው ጋር መቆየት ያለበትን ቆይቶ መጫወት ያለበትን ተጫውቶ ወደ ቀድሞ ሚስቱ ቤት ሲሄድ በሀዘን ተውጣ ተቀምጣለች። ምንድን ነው ሰላም አይደል እንዴ ሲላት ሰላም ነው ትለዋለች። ምን ሆነሽ? ምንም ትቷት ይሄዳል። አሁንም ተመልሶ ሲመጣ ሰውነቷ ከሳስቶ ፊቷ ተሸብሽቦ ያገኛታል። ምንድን ነው የሆንሽው? ምንም አልሆንኩ። ያስቀየምኩሽ ነገር አለ? አረ የለም። ሀሳብ መቀየር አስበሽ ነው? ጸጥ ረጭ አለች። የዛኔ ባል አጠገቧ ቁጭ ብሎ እያጽናና ምን ላድርግ ታዲያ ከአንቺ መኖር እየፈለገሁ ሳልጠላሽ ሳላስከፋሽ በራስሽ ፍላጎት ያመጣሽው ሀሳብ ነው። እኔ ግን አሁንም ቢሆን የማከብርሽ እና የምወድሽ ባለቤቴ ነሽ። አንቺም ከእኔ የመለየት ፍላጎት ከሌለሽ ያመጣኋትም ሙስሊም እህትሽ ናት፣ አብራችሁ ትኖራላችሁ። እሷም በቤቷ አንቺም በቤትሽ አብረን እንኖር አላት። በዚህ ሰዓት ከላይዋ ላይ የተጫናት ተራራ የተነሳላት በሚመስል መልኩ በደስታ ፈንጥዛ ባሏን እየሳመችና እያመሰገነች እያለቀሰች ደስታዋን ገለጸችለት ይላል። ሴቶችዬ ተጠንቀቁ፣ ባላችሁ እንዳይሸውዳችሁ። እኔ እንኳ የለሁበትም። በመጨረሻም ባልየው ባለ ሁለት ሚስት ሆኖ ከሁለቱም ሚስቶቹ ጋር አብሮ መኖር ጀመሩ። ያ አላህ ወላሂ ከባድ ነው። ታሪኩ ላይ የተጠቀሱ በሸሪያ ክልከላ ያለባቸው ነጥቦች አሉ። ፎቶ መጠቀምና ውሸትን ይመስል ዘንግተናቸው ሳይሆን ከታሪኩ ብዙ ሰው ሊማር ይችላል ብለን ስላሰብን ነው ይላል። ጀዛኪላሁ ኸይረን። አዎ ልትጠነቀቁ ይገባችኋል። የምር እኔም ጭምር ማለት ነው። እስቲ ኢንሻአላህ ወደፊት እንመጣበታለን። ይህን ያክል ካወራሁ ይበቃኛል። ኢንሻአላህ ግን በዚህ አጋጣሚ ብዙ የኔም ገጠመኞች አሉኝ፣ እናወራዋለን ኢንሻአላህ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። የምር ምርጥና አስተማሪ ቆንጆ ታሪክ ነው ኢንሻአላህ።